እና እስከ ዛሬ ድረስ የሰራሁትን ብር የት አደረኩ ነው የምትለኝ?
ቆይ አንቺ ቁጭ በይ አንቺ ልጅ።
ምን ሆነህ ነው አንተ? እንዳትነካኝ ምን ብለህ ነው እኔ 4 ዓመት ሙሉ የሰራሁትን ብር እንዴት እንደምቀ አሰላሙ አለይኩም።
አለይኩም ሰላም።
አሊ አሊ፣
ምንድን ነው ደግሞ ዛሬ?
የትናንትናውን ነገር አሰብክበት? ትናንት የነገርኩህ
ማለት?
ትናንት አላማከርኩም እንዴ? ትናንት አናግሬህ አልነበር እንዴ?
ምንድን ነው ያማከርሽኝ?
የብሩን ጉዳይ አሰብክበት ወይ?
ማለት የብሩን?
የብሩን ጉዳይ ነው። አገር ለቤተሰብ ብር መላክ አለብኝ አላልኩም እንዴ?
አንቺ ቤተሰብ ቤተሰብ የምትይው ምንድን ነው? ስንት ቤተሰብ ነው ያለሽ? እዚህ ቤተሰብ አይደለ እንዴ? ሴት ልጅ አግብታ ምንድን ነው ቤተሰብ ቤተሰብ?
ለወላጆቼ ነው ያልኩት።
ወላጆችሽ ምን ሆኑ?
ብር ያስፈልጋቸዋል፣ ብር መላክ አለብኝ አላልኩም እንዴ? እኔ ታውቃለህ እየሰራሁ
ብር ስንቴ ነው ስንት ዓመት ነው የምልክላቸው?
መች ልክ የሆነ እናንተ ከተጋባን 4 ዓመታችን ነው። እየሰራሁኝ በየወሩ ማመጣው ለአንተ ነው የምሰጠው። ባሌ ትዳሬ ብያለሁ እንዴ?
እኮ ነው ባሌ ትዳሬ ነው፣ ባልሽ ነኝ፣ ትዳርሽ ነው። ዝም ብለሽ ተቀመጫ። ምንድን ነው አዲስ ነገር?
ለቤተሰቦቼ ብር መላክ አለብኝ የተወሰነ ብር ነው ያልኩት። ቤተሰቦቼ አሁን ብር ያስፈልጋቸዋል። ስንት ጊዜ እኔ 4 ዓመቴ በዛም ውስጥ የተወሰነ ልከልኛል። በእርግጥ ግን እሱ በቂ አይደለም። ስንት ጭቅጭቅ ነው የምልክልኝ። ያንንም በአመት ውስጥ አንዴ ነው የላኩት።
ብር ጭራሽ መላክ የለብሽም። ሲጀመር ብር የለም።
እንዴት ብር የለም?
የለም። እኔ ስራ አለኝ እንዴ? አንቺ ብትሰሪ እኔ ስራ አንዴ እፈታለሁ፣ አንዴ ይኖረኛል አይደለ? ብር አለኝ ብለሽ ብር አለ ብለሽ ተስፋ አድርገሽ ዝም ብለሽ እኔ ጋርም አትጨቃጨቂ። ብር ከፈለግሽ ስራ ቦታ ሄደሽ መስራት ነው።
እንዴት የ4 ዓመት ሁሉ ብርስ?
የለማ የ4 ዓመት ሁሉ።
እኔ በየወሩ
በአራት 4 ዓመት እስከ ዛሬ እስከ 4 ዓመት ቁጭ ብለሽ አሁን ነው ገና የምጠይቅኝ እንደ አዲስ ነገር?
እኔ የተቀመጠ ነው ቁም ነገር ላይ ልናደርገው ነው ብዬ ነው። እኔ አንድ ወር ስራ ፈትቼ አላውቅም። እያመጣሁ ላንተ አይደል እንደምሰጠው
እኮ ብትሰጪኝም የለም። እኔ ምንም አለ ብዬ የሆነ ተስፋ አድርጌ የምሰጥሽ ወይ ደግሞ እንትን ብር የለም፣ ብር የለም። ስለዚህ ብር ብር አትበይ።
ብር የለም ማለት?
የለም ብር። እኔ እና አንቺ ባልና ሚስት አይደለ እንዴ? አንቺ የሰራሽውን ብር እንደ ብድር እንደ እንትን
እኔ ብድር ነው እኮ አላልኩም። ለቤተሰቦቼ ከዛ ላይ ትንሽ ላክልኝ ነው ያልኩት።
የት ነው ከየትኛው ላይ ነው የምልከው? የለም ብር የሚባል ነገር የለም ሲጀመር። ብር ከፈለግሽ ስራ ቦታ መሄድ
ብር የሚባል የለም ማለት እስከ ዛሬ እኔ እየደከምኩ ነው።
ስራ ፈልገሽ
ስንት ዓመት ሙሉ ስራ ቆይቻለሁ አይደል እንዴ? እኔ እንደውም አሁን ደክሜያለሁኝ፣ ማረፍ ሁሉ እፈልጋለሁኝ። እንዴ እኔ ሰልችቶኛል። እኔ ያህል ዓመት ሰርቼ 5 ሳንቲም የለም ትለኛለህ እንዴ?
ለማረፍ ነው እንደ ሰው ሀገር የመጣሽው?
እና 5 ሳንቲም የለም ትለኛለህ እንዴ? እኔ ሰርቼ ይሄን ያህል ዓመት ትዳሬ ብዬ ባሌ ብዬ አይደል እንዴ 4 ዓመት ሙሉ እኔ ሻምፖ እንኳን የምገዛበት ብር አላስተርፍም። ካርድ እንኳን ሞልተልኝ አታውቅም።
አሁን እሱን አሁን ላይ ማውራት ምን ዋጋ አለው? አሁን እንዲህ ነው እንዲህ ነው ብትይሽ ምንድን ነው ጥቅሙ? እስኪ ንገሪኝ።
እና ብሩ የት ሄደ እኮ ነው የምለው።
አንቺ ሲጀመር ሰሞኑን ብር ምናምን እያልሽ እንደገና ደግሞ ብዙ ጸባይሽ እየተቀያየረ ነው።
ኧረ እኔ ምንም ጸባይ አልተቀያየረም።
እና ምን ሆነሽ ነው? ስንት ጊዜ አንስተሽ የማታውቂውን ነገር አሁን
እኔ አንስቼ የማላውቀው ለምን ይመስላል? ብሩ አለ ብዬ ስለማስብ ነው። አይደለም ብዬ ነው እንደማላነሳው።
እንዴት ነው ብሩ አለ ብለሽ የምታስቢው አንቺ?
እንዴት የ4 ዓመት ሙሉ ብር የለም ትለኛለህ ታዲያ? እሺ አንድ ወር ስራ አቋርጬ አንድ ወር ብር ሳልሰጥህ የቀረሁበት ጊዜ አለ?
ያኔ አጨቅጭቅኝ። አሁን ብር ምናምን የሚባል ነገር አላውቅልሽም።
ኧረ ተው አሊ ተው፣
ብር ብር አትበይኝ።
ይሄ እኮ እኔ የማጠራቅመው እኮ ለሁለት ይሆናል ብዬ ነው። በዛ ላይ አሁን ቤተሰብ ቦታ አግኝተንልሻል የሆነ ቦታ ግዢ እያሉኝ ነው።
ቦታ?
አዎ።
የእኛም ቦታ እነሱ ናቸው የሚገዙት።
እና ቤተሰብ አንተ እዚሁ ነው ምንድን ነው የምገዛው?
እኔ አልገዛም፣ እኔ አልገዛም። እኔ አልገዛም። እኔ ሰው እኔ አስገዛለሁ።
ብር የለም አልክ እኮ ደግሞ
ነው። አንቺ የሆነ ሌላ ያሰብሽው ነገር አለ።
ከቤተሰብ የሚበልጥ ነገር አለ እንዴ? ቤተሰቦቻችን ካልገዙልን ማን ሊገዛልን ነው?
እኔ እገዛለሁ። የአንቺ ቤተሰብ እኮ እኔ ነኝ አይደል እንዴ? አሁን
የአንተ ቤተሰብ ታዲያ እኔ ቤተሰብ አንተ
አሁን ችግር የለውም። እሱ ሌላ ጊዜ እናወራበታለን።
አሊ እኔ ብር እፈልጋለሁ። ቤተሰብ ቦታውን እሺ ብያቸዋለሁኝ። ብር አዘጋጅ ብለውኛል።
ነገርኩሽ እኮ አንቺ ልጅ ለምንድን ነው 10 ጊዜ የምታወሪው?
እኔ እያወራሁ አይደለም።
የለም ብር የሚባል ነገር የማውቀው ነገር የለም።
ብር ከፈለግሽ ስራ ሂጂ። እኔን የምትፈልጊ ከሆነ ደግሞ አትጨቅጭቂኝ ብር ብር እያልሽ ቀጥ ብለሽ ህይወትሽን ቀጥይ። አለቀ።
እና እስከ ዛሬ ሁሉ ብር የለም እያልከኝ?
የለም፣ ምንም የማውቀው ነገር የለም።
እና አሁን 4 ዓመት ሙሉ የሰራሽው ብር የለም እያልከኝ ነው አሊ?
እንግዲህ እኔ በማውቀው አማርኛ ነግሬሻለሁ።
እኔ ታውቃለህ ስንት ሶስት ፎቅ ቤት ነው የምሰራው። እኔ አሁን ወገቤን እየተሰማኝ ነው። 4 ዓመት ሙሉ ስራ ቆይቻለሁኝ። እና እንደዛ ሁኜ ያመጣሁትን ብር የለም እያልክ ነው አሊ? አላስቀመጥኩትም እያልከኝ ነው?
ቆይ 10 ጊዜ ለምን ጠይቅኛለሽ?
እንዴት ነው የማልጠይቅህ?
አይ
እኔ ቤተሰብ የሚያውቀው ብር አጠራቅሜ እንዳያስኩ ነው። እስካሁን ድረስ ብር እንደተጠራቀመ ነው። አሁን የሆነ ቁም ነገር ላይ እናድርግ ስል እንደዚህ ትለኛለህ እንዴ? ነው ሌላ ያሰብከው ነገር አለ?
እኔ ከዚህ በላይ መነጋገር አልፈልግም። አንቺ ለምንድን ነው ጭቅጭቅ የምታደርጊኝ እንደዚህ?
ሌላ ያሰብከው ነገር አለ?
እኔ ያሰብኩትም ያለምኩትም ነገር የለም።
እና ታዲያ እንዴት
አንቺ ያሰብሽው ነገር ካለ ንገሪኝ። አንቺ ያሰብሽው ነገር ካለ ንገሪኝ።
እንዴት እኔ እስከ ዛሬ አምኜ ባሌ ብዬ አጠራቅም ብዬ የሰጠሁን ብር የለም
እኮ ስለ ብር አትጠይቅኝ።
እኔ አሁን ደክም ያለሁኝ ከዚህ በኋላ ስራ ሄጄ የምሰራ በጉልበት የለኝም። እኔ ሶስት ፎቅ ቤት ነው ሶስት ፎቅ ነው የምሰራው።
ቁጭ በይ፣ ችግር የለውም።
ቁጭ ብዬስ ብር የለም እኮ አልከኝ፣ ባዶ ነን እኮ አልከኝ። አንተ ስራ የለህ። ያው 4 ዓመታችን ወይ ትዳር ይዘን ልጅ አልወለድን። ትዳሩን እንደ ትዳር አድርገ ነው ያው እኔ እየሰራሁኝ ትዳር ነው ወደፊት ይደርሳል ሁሉም ነገር ብዬ እያመጣሁ ብሩን እሰጣለሁ። አንተ የለም ትለኛለህ፣ በአሁን ሰዓት የለም ትለኛለህ።
እንግዲህ ከፈለግሽ ማለት ነው አለመኖሩን በፈለግሽ መንገድ ማረጋገጥ ትችላለሽ።
እንዴት አረጋግጣለሁ? እኔ ብሩ የት ደረሰ?
ተበልተዋል እኔ አጥፍቼዋለሁ።
ማለት ተበልቷል። እኔማ አረብ ቤት ነው ቁጭ ብዬ ሰርቼ የምመጣው። ብመጣ 3 ቀን 4 ቀን ነው በወር ይጃ
አጥፍቼዋለሁ። አንቺ ልጅ ስለዚህ ብር ደጋግመሽ የምጠይቂ ከሆነ ጥሩ ነገር አይመጣም። አጨቅጭቂ።
እንዴት ነው ጥሩ የማይመጣው? ብር እኮ ነው። እኔ ደም ተፍቼ ያመጣው ብር እኮ ነው
እኮ። ከብሩ እኔ ከኔ ብሩ ይበልጣል ማለት ነው ላይ
እንዴ ብሩም አንተም ያው ናችሁ።
ለማንኛውም እስኪ ውሃ የሚጠጣ ውሃ አምጪልኝ። አሁን ውሃ ጠምቶኛል
ውሃ ትለኛለህ እንደ አንተ አሁን
እኮ ውሃ አምጪልኝና እናወራለን።
ንገረኛ ታዲያ መጀመሪያ የት እንደደረሰና ለምን እንዳጠፋው ንገረኝ።
ምን ነው የምነግርሽ? የማቅልሽ ነገር የለም።
እኔ ዝም ዝም ትዳር ብዬ እንጂ እንትን ብዬ መሰለህ እንዴ?
የማቅልሽ ነገር የለም።
እንዴት 4 ዓመት ሙሉ ሰርቼ የማቅልሽ ነገር ትለኛለህ?
ከፊቴ ዞር በይ።
ወዴት ነው ከፊት ዞር የምለው?
ዞር በይ አንቺ ልጅ።
ንገረኝ መጀመሪያ ብሩን የት እንዳረክ ንገረኝ። ወዴት ነው ዞር ብሩን የት እንዳረክ ብቻ ንገረኝ።
ሌላ ነገር እንዳይፈጠር ቁጭ የማውቅልሽ ነገር የለም።
እንዴት የምታውቀው ነገር የለም?
እሱን አሳይሻለሁ። አንቺ ስራ ካቆምሽ ጀምሮ ማለት ነው ወሬ ወሬ ብሎሻል።
አንተ ምን አይነት ሰው እየሆንክ ነው? ቆይ
ምን ሆንኩ?
ብሬን ነው የምፈልገው። ብር ነው ያልኩህ። ብሩን ስጠኝ እና እኔ ብር ነው ያልኩህ። ብሬን ስጠኝ እና እስከ ዛሬ ድረስ የሰራሁትን ብሬ ታደረኩ ነው የምትለኝ?
ቆይ አንቺ ከኔና ከአንቺ ውጪ ከኔ ውጪ የተለየ ምን ብር አለሽ?
ብር አለ። 4 ዓመት ሙሉ የሰራሁት።
እሺ አሁን ቁጭ በይ።
እኔ ሶስት ፎቅ ቤት የሰራሁት የት ነው ቁጭ የምለው?
ቁጭ በይ። እሺ አሁን
ምን ሆነህ ነው አንተ?
ቁጭ በይ አንቺ ልጅ።
እንዳትነካኝ። ምን ብለህ ነው የምትመታኝ? ምን ሆነህ ነው? ቆይ አንተ 4 ዓመት ሙሉ የሰራሁት ብር የለም ትለኛለህ እንዴ?
ቁጭ በይ አልኩሽ አይደል? እዛው ፈልጊ።
እንዴት ነው የምፈልገው? ምን ሆነህ ነው? እንዴት እንደዚህ እንደው እኔ ብሬን በማስቀበል መልኩ እቀበላለሁ። እኔ አውቃለሁ እንዴት እንደምቀበል። ለእኔ በብሬ ላይ ብትርም ሰነዘር።
ዝም በይ።
እሺ ታያለህ። እሺ እውነት ታያለህ። እንደው እኔ ምን እንደማደርግ ታያለህ።
ሰውን ማሳሳት ትፈልጋለች።
ይሄ ማሳሳት ነው። እኔ በብር ብሬን ነው የጠየኩህ። የሰራሁትን ደም ተፍቼ ሶስት ዶር ቤት የሰራሁትን ብር ነው የጠየኩህ። እኔ ትዳሬ ብዬ ነው እንጂ ለአንተ ብር የምሰጠው ይሄን ያህል ብር የምታጠፋ ሰው መሆንን እባክህ ለአንተ ብር እያመጣሁ አልሰጥህም ነበር። መጥፎ ሰው ነው፣ መጥፎ ሰው ነው።
ለማንኛውም አንተ እንትን አትበይብኝ፣ ዶሮዬን አታደናግሪኝ።
እሺ እኔ ለቤተሰቦቼ ደውዬ ነው አፍንጫህን ይዘው ነው የሚቀበሉ። እስከ ዛሬ ያጠፋኸውን ብር እኔ ትዳር ብዬ ነው የተውኩት። እኔ በምቀበል መልኩ እቀበላለሁ። ታያለህ፣ አንተ እንደዚህ አድርገኝ አትቀርም። ብሬንም ጥርግ አድርገህ ወስደህ እኔ 5 ሳንቲም ሳይኖረኝ እድሜንም ጨርሰህ በትዳር እኔ ምንም ያተረፍኩት ነገር የለም እዛው ሀገር ላይ ብሬን ከመበላ እና እኔ ብር ነው ያልኩህ። ብሬን ስጠኝ እና እስከ ዛሬ ድረስ የሰራሁትን ብሬ ታደረኩ ነው የምትለኝ? ሙሉ የሰራሁት እኔ ሶስት ፎቅ ቤት የሰራሁት የት ነው ቁጭ የምለው?
እሺ አሁን ቁጭ በይ። ቁጭ በይ። እሺ አሁን
ምን ሆነህ ነው አንተ?
ቁጭ በይ አንቺ ልጅ።
እንዳትነካኝ። ምን ብለህ ነው ምን ሆነህ ነው? ቆይ አንተ ኧረ
ቁጭ በይ አልኩሽ አይደል?